السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኛ ያለን አልሐምዱሊላህ። እናንተ እንዴት ናችሁ? ቪዲዮ like፣ share፣ subscribe በማድረግ አበረታቱ። ለምትሰጡኝ አስተያየት፣ comment፣ ሁሉ ነገር በጣም አመሰግናለሁ። አላህ ያክብርልኝ፣ ክበሩልኝ እላችኋለሁ። ዛሬ ይሄን መልእክቴ ለየተንቢ share፣ like ምን የሚባለውን ሁሉ የሚደረገውን ሁሉ አድርጋችሁ ለየተንቢ ቲዩብ አድርሱልኝ። የተንቢ ቲዩብ እና የተንቢ እህታችን በጣም ጎበዝ፣ ጠንካራ፣ ታታሪ ሰራተኛ ናት። ስዑድም እያለች እዚህም ወር አገሯ ላይ መታ በሁለት እግሯ ቆማ ያሳየች ጀግና ናት። ከብዙ አረብ ሀገር መጥተው አገራቸው ላይ ንግድ ጀምረው በስራቸው ውጤታማ ሁነው ከሚሰሩ ሴቶች አንደኛ ናት ብል አይጋነንብኝም። ምክንያቱም አብዛኞቻችን እንመጣለን ወይ ልጅ ወልደን ተመልሰን ነው የምንሄደው። እሷ ግን ያው የተወለደችበትም ሀገር የስራ ሀገር ነው በነገራችን ላይ ማለት ነው። ሁሉም ነገር ከመሰረትና ከልጅነቱ ነው። ገባችሁ አይደለ? ያለችበት ሀገርም የስራ ሀገር ነው። ለአዲስ አበባም ቅርብ ነው። የፈለገችውን ነገር ማስመጣት መውሰድ ምናምን የምትችልበት ሀገር ነው። እና ደግሞ ጉራጌ ማሻአላህ ለስራ ጎበዝ ነው። ከታች ከዜሮ ነው የሚነሳው። አይንቅ ምን አይል፣ አያማረጥ ምን አይል፣ ከታች ከዜሮ እየተነሳ ነው ወደ ላይ ወደ ላይ የሚሄደው። ብዙ ባለ ሆቴሎች ምናምን ታሪክ ምናምን በቲቪ ስንሰማ ከሊስትሮ ግማሹ፣ ግማሹ ከመሸከም፣ ግማሹ ፌስታል ከማዞር ብዙ ብዙ ነገር ማለት ነው። እና ያንን ሁሉ ተቋቁማ አራት አምስት ሱቅ በሀገሯ ላይ በክልሏ ላይ በተለያዩ ቦታዎች የከፈተ ጎበዝ ጀግና ሴት ናት። በቃ ለሴቶች አርአያ የምትሆን ሴት ናት። እኛም ያንን ባይወፍቀንም አልሐምዱሊላህ ምንም አልሆንም፣ እዚህ ደርሰናል። ለሁላችንም አላህ የስራውን እድል ይክፈትልን። ብር ብቻ መያዝ ሳይሆን የሀገር ሰላም ብዙ ብዙ ነገር ያስፈልጓልና አላህ ሁሉን ነገር ያሳምርልን፣ ያበጅልን፣ ይክፈትልን ለሁላችን ማለት ነው። እና ማሻአላ አንቺ ከመጣሽ ጀምሮ አንቺን ብቻ ሳይሆን የቀየርሽው እህት ወንድሞችሽን፣ ያጎት ልጆችን፣ በቃ በዙሪያ ያሉ ቤተሰቦችሽን ቀይረሻል። ያም በምንድን ነው? በዩቱብ የተነሳ ማለት ነው። እና ማሻአላህ ያው ሁሉም የየራሱን ነገር ይዟል። ከመጀመሪያው ጀምሮ ያው ስንከታተልሽ ነበር ኢትዮጵያ ውስጥ ከገባሽ ጀምሮ ማለት ነው። ለእያንዳንዱ ስልክ እየገዛሽ እየሰጠሽ የራሳቸውን ዩቱብ እንዲጀምሩ እያበረታታሽ እያጠነከርሽ፣ በተለይ እህትሽ ማሻአላህ ስነ ስርዓት ያላት አደብ ያላት የምትሰራቸውን ቪዲዮዎች ማሻአላህ በቃ ማንነቷን የሚገልጹ ነው እንጂ እንደዚህ ህገወጥ ነገር ምናምን የከሌን ወደድኩ አፈቀርኩ ምናምን ሳይሆን በስርዓት ቪዲዮ እየሰራች እየፖሰተች ያንቺን አራያ ተከትላ ሱቅ ከፍታ እየሰራች እንደገና ደግሞ በሐላል አግብታ ትዳሯን የምትመሰርት ጀግና እህት አለች። ማሻአላህ ተባረክላ። እና አብዛኛውን እና ስራ አስጀምረሻቸው በእርግጥ እንደዚህ እንደዚህ couple ሆናችሁ እየመጣችሁ ስሩ ምናምን ምናምን አይደለም። እና ጅማሮው በጣም አሪፍ ነበር። አንቺ ጋር እያሉ እውነትሽን ነው፣ እኔ ጋር እያሉ ስርዓት አላቸው ብለሻል። እና ከኔ ጋር ከሄዱ ብዙ ብዙ ነገሮች እየቀያየሩ ምናምን ብለሻል። እና አብዛኛው ገጠር የገባ ወይም ከአረብ ሀገር የመጣ YouTuber couple ሆኖ ምሳሌ እንደኔም ይሰራል፣ ሁሌም ባንሰራ ማለት ነው። እና አብዛኛውም ተመልካች የሚወደው ዛሬ ከከልዬ ጋር ተጣልቼ ዛሬ በቃ እንዴት ነው አምስት ስድስት የምትቀያይር ሴት ነው አብዛኛው የሚከታተለው እንጂ እንደዚህ በስርዓት የሚጠቅም ነገር ምናምን የሚለቅ ሀላል በሆነ ከባሉ ጋር የሚሰራ ምናምን እንትን አይልም። ምክንያቱም አንደኛ ብዙም ታዋቂ አይደለንም፣ ሁለተኛ ነገር ደግሞ የመበረታታቱም ነገር የወረደ ነው። እና አንቺ ራሱ ማለት ነው የተንብዬ በስነ ስርዓት ነው የምጠይቅሽ ማለት የኔ ውደት ማለት ነው። እና አዳዲስ ወይም ደግሞ ነባር የሚሆኑ couple ኦች አሉ። Share ምናምን like subscribe እያደረግሽ ለምን አታበረታችም? ቅንነት፣ የዋህነት፣ ጥሩ ነገር እንዳለሽ ሆኖ የሌላውንም በጥሩ መንገድ የሚሰሩትን እነዚህ አሁን ታግሰሽ ታግሰሽ በውስጥም አናግረሻቸው ምናምን እና ታግሰሽ ታግሰሽ ካቅምሽ በላይ ሲሆን በውስጥ መክረሽ አስመክረሽ ያ ነገር ሳይሆን ሲቀር ድሮ እዛ ቡታጅራ እንደነበሩ ልባቸው ካንቺ ጋር ነው፣ አንቺን ይሰማሉ ምናምን። አሁን ደግሞ ዘለቅ ብለው ወደ ሸገር ሲገቡ ልባቸው ደንደን፣ እንዲሁም ብሩን ቆጠር ቆጠር ሲያደርጉት መኪና ላይ ሲሰቀሉ በቃ ከነሱ ሌላ ሰው የሌለ ሲሆንባቸውና አንቺን መስማት ምናምን ሲያቆሙ አሁን መተሽ ተናገርሽ። መናገርሽ ጥሩ ነው። ጥሩ ሆኖ ሳለ በሐራም የሚሰሩትን ሳይሆን በሐላል couple ሆነው የሚሰሩትን በደንብ አበረታች። የምሬን ነው ምልሽ፣ የእውነት ነው ምልሽ። 30 ወይም 10 በአምስት ምናምን በ5 ወር ውስጥ እየቀያየረ ከሌ ሞተች፣ ከሌ ተጣላሁ፣ ሆስፒታል ገባሁ ምናምን የሚል fake ነገር ለምን ብዙ ጊዜ አበረታታሽ? አንቺ የኔ ውድ እህት ሁሉን ነገር መስመር እንዲይዙ በስርዓት ስልክ ገዝተሽ የራሳችሁን ስራ ስሩ፣ ተምራችሁ ቤት ቁጭ ብላችሁ ቤተሰብ አታስቸግሩ፣ ራሳችሁን ቻሉ ብለሽ እንደሆነ ይገባኛል። ግን በጣም መስመር ከመጣሳቸው በፊት ምንም ቢሆን ወላጅ አላቸው፣ በወላጆቻቸው ማስመከር ምናምን ምናምን። በእርግጥ አሁን ላይ ወላጅን ከመስማት ብርን ሁሉም አስበልጧል። So ወላጅም ደግሞ የሆነ ነገር እየተገዛ ሲሰጠው አሀ ይሄ ብር ሊቋረጣ እንደ የሚል ነገር አለ። ምክንያቱም ቡታጅራም እንደኛው እንደ ገጠር ስርዓት ምናምን አደብ ምናምን ኢትዮጵያዊነት አለ። So ስለዛ ያንን ነገር ለምን አላደረግሽም የኔ ውድ እህት? ለምንድነው እኛስ ሀላል የሆነ couple ኦችን እማታበረታችን? ህዝቡ መቼም በጣም more የሚወደው እንደዚህ ከሌን ተውኳት፣ ከሌ ጋር ጀመርኩ፣ ከሌ ጥላኝ ሄዳ ሆስፒታል ገባሁ፣ በዚህ ወጥቶ በዚህ ወርዶ ምናምን ነው። እና በተለይ ደግሞ የአብርሽ እህት ያቺ እኔን የምመስል ኩበት አፈር የሆነ ልጅ ድሮ ሀ ብላ ስትጀምር አውቃታለሁ። አሁን ላይ በእኛ ቀንተው ነው እንዴ እንደዚህ የሚሉት ምናምን፣ ስምሽን ላለመጥቀስ ማለት ነው። ጉድ ስምሽን ላለመጥቀስ በእኛ ቀንተው ነው እንዴ ድሮ እንደዚህ እንደነበር መች ዞር ብለው ነው አዩን ምናምን። በሷ አንቺ ስልክ ገዝተሽ በመስጠት ሻረ እንዴ ሀ ብለው by step እዚህ የደረሱት። እና couple ኦችንም አበረታችን የኔ ውድ። ያው መቼም ነገሩ አንዴ ተጀምሯል ብዬ ነው ይሄን ላወራ የቻልኩት ማለት ነው። አሁን ላይም ቲክቶኩ ብቲ ምኑ ብቲ ይሄው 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 ጉር ነው የሚወራው፣ ሌላ ነገር የለም። ስለዚህ ሁላቸውም ፈርተውና ምን ብለው ተሽቆጥቁጠው ነው ያሉት። እና መናገርሽ ጥሩ ነው፣ እንዲያስተካክሉ ያላቸውን ነገር መስመር እንዲያስይዙ መናገርሽ ጥሩ ነው። እና አሁንም ብዙ ልጅ እያስወረደኝ ነው ምናምን ላልሽው እንግዲህ ሁሉም የየራሱን ግምት አስቀምጧል። ከሌ ትሆናለች፣ ከሌ ትሆናለች፣ ዩቱባንም የሸጠችው እና ሂውማንና ልብስ የገዛችው ከሌ ትሆናለች፣ ከሌ ትሆናለች እያሉ ብዙዎቹ አይምሯቸው ተጨናንቋል። ማን ትሆን ሄሉ ሃይሚ ምናምን እያሉ ማለት ነው ተጨናንቋል። እና ለብዙዎቹ ደግሞ እከሌ ናት እከሌ ናት ብትይ ጥሩ ነው። ሁሉም እኮ ቀዝነው በየግላቸው አንዴ story ላይ ለጥፋሉ፣ አንዴ ምን ያደርጋሉ፣ አንዴ ግራ ገባቸው እና እከሌ ከሌ ከሌ ናት እና ከዚህ ስራሽ ተቆጠቢ፣ በትክክል በስነ ስርዓት ስሩ፣ የሚጠቅም ነገር አስተላልፉ። ህዝቡንም ደግሞ fake የሆነ ነገርና ዝሙት ነክ ነገር የሚያስፋፉትን አትከታተሉ። መቼም አራት ሶስቴ ስታስወርድ መቼም በሐላል ወይም በ80 አይደለም፣ ዝም ብላ እየተጋደመኝ ነው። ህዝቡም እየተከታተለ ያለው እነ ከሌና ከሌ መጡ፣ ከሌና ከሌ መጡ፣ 28,000 30,000 view በ3 ሰዓት በ4 ሰዓት ምናምን ውስጥ እንደዚህ ከሚታይ ጥሩ ጥሩ የሚሰራንና በቃ የሆነ ጠቃሚ ነገር የሚሰራን እንዲያበረታቱ ለምን አትናገሪም? የተንቢ የዛሬው ቪዲዮ እዚህ ላይ ጨርሳለሁ። Share አድርጉላት የተንቢ ማለት ነው። መቼም አንዴ ጀምረዋለሁ ብዬ ነው። Share አድርጉላት እና በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።